ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ስጦታ ውል የምነግራችሁ ይሆናል ማለት ነው። የስጦታ ውል እንዴት ይደረጋል፣ የስጦታ ውል ማለት ምን ማለት ነው የሚለውን የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትናና አክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። የስጦታ ውል ማለት ምን ማለት ነው? አንድ የስጦታ ውል አድራጊ ወይም ውል ሰጪ ወገን ተቀባይ ተብሎ ለሚጠራው ወይም ስጦታ ለሚሰጥ ለሌላ ሰው ወይም የስጦታ ውል ለሚደረግለት ወገን ችሮታ ወይም ስጦታ በማድረግ ሀሳብ ከንብረቶቹ አንዱን የሚለቅበት ወይም ለመልቀቅ ግዴታ የሚገባበት ውል ነው ማለት ነው። ስለዚህ የስጦታ ውል ማለት አንድ ስጦታ አድራጊ ሰው ስጦታውን ለሚሰጠው ሰው ያለውን ንብረት በመስጠት ሀሳብ ውስጥ ከንብረቶቹ አንዱን የሚሰጥበት ወይም የሚለቅበት ወይም ደግሞ ለመልቀቅ ግዴታ የሚገባበት ውል ነው ማለት ነው። የስጦታ ውል እንደ ሌሎች ውሎች መሰረታዊ የውል ሕግ መርሆችን ማሟላት የግድ ይለዋል። የስጦታ ውል ማለት ነው። የስጦታ ውል ለማድረግ ጠቅላላ የውል ሕግ መርህ ማሟላት ከማስፈለጉ በተጨማሪ መሰረታዊ የውል ሕግ መርህ የሚባለው ሊከተል የግድ ይለዋል ማለት ነው። ብዙ ጊዜ መሰረታዊ የውል መርህ የሚባለው ነግሬያችኋለሁ። አራት መርሆች አሉ ወይም አራት ውልን ለማድረግ መሟላት ያለባቸው ህግጋቶች አሉ። የመጀመሪያው የውሉ ዓላማ ህጋዊና ሞራላዊ መሆን መቻል አለበት። የስጦታ ውልም ዓላማ ህጋዊና ሞራላዊ መሆን መቻል አለበት። ለምሳሌ አንድ ስጦታ አድራጊ አደንዛዥ እጽ ለመስጠት ተዋውያለሁ፣ ማለትም አደንዛዥ እጽ በስጦታ ለአቶ እከሌ ሰጥቻለሁ ቢል ምንም አይነት የህግም ወይም የሞራል ብቃት ስለሌለው ውሉ ፈራሽ ይሆናል ማለት ነው። ስለዚህ አንድ የስጦታ ውል የውል ዓላማ ህጋዊና ሞራላዊ ሊሆን ይገባዋል ማለት ነው። ሁለተኛው የውል ፎርም በጽሁፍ መሆን ይገባዋል ማለት ነው። ከ500 ብር በላይ እንዲሁም ለቋሚ ንብረት የሚደረግ የስጦታ ውል በጽሁፍ ሊሆን ይገባል። የጽሁፍ ፎርምን ሊከተል ይገባል ማለት ነው። ሌላኛው ደግሞ ውሉን ለማዋዋል ችሎታ መኖር አለበት። አንድ ውልን ለመዋዋል፣ የስጦታ ውልን ለመዋዋል ችሎታ የሌለው ሰው፣ ችሎታ ሲባል ከእድሜ ጋር ሊሆን ይችላል፣ እንዲሁም ከአእምሮ ጤንነት ጋር ሊሆን ይችላል፣ ወይም በህግ ከመታገድ ጋር ሊሆን ይችላል ማለት ነው። ስለዚህ አንድን legal activity ለመፈጸም የሚያስችል ችሎታ ያለው ሰው ሊሆን ይገባል አንድን የስጦታ ውል ለመስጠት። ሌላኛው ውል ለመዋዋል የተዋዋዮች ነፃ ፍቃድ መኖር መቻል አለበት። አንድን የስጦታ ውል አድራጊ ተገዶ ወይም በተንኮል ተገዶ ሊደረግ አይገባም የስጦታ ውል ማለት ነው። ስለዚህ ውሉን ለመዋዋል ተዋዋዮች ነፃ ፍቃድ መኖር መቻል አለበት። እኚህ መሰረታዊ መርሆች ከተሟሉ በኋላ በተጨማሪም የስጦታ ውል አድራጊ ወይም የስጦታ ውሉን የሚያደርገው ግለሰብ የራሱ ባልሆነበትና ሊያዝበት የማይችለውን ንብረት ስጦታ ያደረገ እንደሆነ የስጦታ ውሉም ፈራሽ ነው ማለት ነው። ከነገርኳችሁ አራት መርሆች በተጨማሪ አንድ የስጦታ ውል ሰጥቻለሁ ብሎ የሚዋዋል ሰው የራሱ በሆነ ንብረት ብቻ ላይ ነው መዋዋል የሚችለው። በመርህ ደረጃ ማንም ሰው ምንም መብት በሌለው ንብረት ላይ የስጦታ ውል ያደረገ እንደሆነ የተሰጠው ስጦታ ዋጋ የማይኖረው መሆኑን ሊታወቅ ይገባል ማለት። በመሆኑም በሕግ ፊት የሚጸና ስጦታ ለማድረግ ስጦታ ሰጪው ስጦታ በተደረገበት ንብረት ላይ መብት ሊኖረው ይገባል። ይህንንም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 90959 ቅጽ 16 በሰጠው ውሳኔ ላይ ማንም ሰው ባሌለው ንብረት ላይ የስጦታ ውል ማድረግ እንደማይችል አረጋግጧል ማለት ነው። ስለዚህ የስጦታ ውል ሊከተል የሚገባው ይህንን ሊሆን ይገባል ማለት ነው። መሰረታዊ የውል ዓላማ ሊከተል ይገባል። እንዲሁም ደግሞ ስጦታ የሚሰጠው ባለው በራሱ በሚያዝበት ዕቃ ላይ ነው ማለት። ሌላኛው የስጦታ ውል እንዴት ይደረጋል የሚለው ነው። የስጦታ ውል የሚደረገው በማይንቀሳቀስ ንብረት ላይ የሚደረግ የስጦታ ውል በግልጽ በሚደረግ ኑዛዜ አሰራር ሂደት መደረግ ይኖርበታል። ይህ ማለት አንድ በግልጽ ኑዛዜ በሚደረግ ፎርም ለስጦታ ውልን ፎርም ያገለግላል ማለት ነው። በመሆኑም የማይንቀሳቀስ ንብረት ላይ የሚደረግ የስጦታ ውል በግልጽ በሚደረግ ኑዛዜ አሰራር አይነት ካልተደረገ ፈራሽ እንደሆነ የፍትሐብሔር ሕግ ቁጥር 2443 ላይ ተገልጿል። ሆኖም ግልጽ ኑዛዜ ሲደረግ ምን መደረግ አለበት የሚለውን ቀደም ብዬ የኑዛዜ አይነቶች በሚል ቪዲዮ ሰርቼላችሁ ነበር። እሱን ማየት ይቻላል። ለአሁን ግን በአጭሩ ኑዛዜ እንዴት ይደረጋል፣ የስጦታ ውልምስ እንዴት ይደረጋል የሚለውን ለማስቃኘት ያህል ኑዛዜው በተናዛዡና በአራት ሰዎች ፊት ተነቦ ይህም መደረጉ በዛው በኑዛዜው ላይ ተገልጾ መጠቀስ ይኖርበታል እዛው ላይ ማለት ነው። ኑዛዜው የተጻፈበት ቀን በኑዛዜው ላይ መጠቀስ ይኖርበታል። ተናዛዡ ምስክሮቹ ወደ ፊርማቸውም የአውራ ጣት ምልክታቸውን ያደርጋሉ። በዚህ አግባብ መሰረትም ነው የስጦታ ውል ሲደረግ። ልክ ከዚህ በተመሳሳይ የስጦታ ውል በስጦታ ሰጪውና በአራት ሰዎች ፊት ተነቦ ይህም መደረጉ በስጦታው ላይ መፈጸሙ ስጦታው ላይ መጠቀስ ይኖርበታል። የስጦታ ውሉ ላይ መጠቀስ ይኖርበታል ማለት ነው። የስጦታ ውሉ የተጻፈበት ቀን በስጦታው ላይ መጠቀስ ይኖርበታል። ስጦታ አድራጊውና ምስክሮቹ ወዲያው ፊርማቸውና አውራ ጣት ምልክታቸውን ስጦታ ውሉ ላይ ያደርጋሉ ማለት ነው። ስለዚህ አንድ የስጦታ እቃ ሰጥቶኛል የሚል ወይም በስጦታ ውል አድርጎልኛል የሚል ወገን እነኚህን ፎርሞች ሊከተል ይገባል ማለት ነው። የስጦታ ውሉ በአራት ምስክሮች ፊት ተነቦና የስጦታ አድራጊው ፊርማ ሊኖረው ይገባል። ይህም ስርዓት መፈጸሙ እዛው የስጦታ ውሉ ላይ ሊጠቀስ ይገባል ማለት ነው። የስጦታ ውሉ የተጻፈበት ቀን እዛው በስጦታ ውሉ ላይ መጠቀስ ይኖርበታል ማለት ነው። ስጦታ አድራጊውና ምስክሮቹ ወዲያው ፊርማቸውን ወይም የአውራ ጣት ምልክታቸውን ያደርጋሉ ማለት ነው። ይህ የቁም ኑዛዜም የሚደረግበት አንዱ አይነት ነው፣ የስጦታ ውልም የሚደረግበት ማለት ነው። ስለዚህ የስጦታ ውል የሚደረገው በዚህ መልኩ ነው ማለት ነው። ይህንን ይመስላል። ስለ ስጦታ ውል ጥያቄ ካላችሁ፣ አስተያየት ካላችሁ comment section ላይ መጻፍ ትችላላችሁ ማለት ነው። ለዛሬ የያዝኩላችሁ ፕሮግራም ይሄንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።